በቅድሚያም ሰበር ዜና። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት ዋናውን የወልዲያ መቀሌ ጎዳና ቆርጦታል። በክቡር ጠቅላይ ሚኒስትር የሚመራው የጸጥታ ኃይሎች ጥምረት በአሸባሪው ወራሪ ላይ በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑትንና ወራሪው በፍጻሜው ዋዜማ ላይ መሆኑን የሚያሳዩትን የዞብል ሰንሰለታማ ተራሮች ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸው የአርጆ ፎኪሳ እና ቦረን ከተሞችም ተቆጣጥሯል። በተመሳሳይም ሁኔታ የጉራ ወርቄ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶ ነፍስ ውጪ ነፍስ ግቢ ውስጥ እንዲገባ አድርጎታል። ይህ በእንዲህ እንዳለም በዚህ ግንባር የድሬ ሮቃና የሶዶማ ከፍተኛ ወታደራዊ ጠቀሜታ ያላቸው ከተሞች ተራሮች በመቆጣጠር ጥምር ጦሩ ወደ ሐራ ከተማ እየገሰገሰ ይገኛል። በውጫሌም ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቤትና የጎልቦን፣ በወረባቦ ወረዳ የሚሌኮቻን፣ በሀቡር ወረዳ የኮልባን፣ የመርካታና የፋጅን አካባቢዎች በመቆጣጠር ወደ መርሳ ከተማ እየገሰገሰ ነው። በእነዚህ ግንባሮች በተደረገው ኦፕሬሽን በአሸባሪው የጠላት ኃይል ላይ በተሰነዘረበት ማጥቃት ጠላት ሙትና ቁስለኛ ምርኮኛም ሆኗል። የወገን የመካናይዝድ ኃይልና ንስሮቹ የአየር ኃይል በጥምረት ባካሄዱት ኦፕሬሽን የጠላት ኃይል ምንም አይነት ተሽከርካሪና ከባድ መሳሪያዎችን ይዞ እንዳይንቀሳቀስ ስለተደረገበት ጠላት በየአቅጣጫው ጥሎ ለመፈርጠጥ ተገዷልም። ለበርካታ ቀናት ያከማቸውን ቁስለኞችንም ጥሎ ፈርጥጧል። የዘረፈውንም ንብረት በየቦታው እያዝረከረከ እግር አውጪ በማለት ላይ ይገኛል። ጠላት ዋናው የቆቦ ወልዲያ መንገድ ስለተዘጋበት በድንብርብር በጋሸና ላሊበላ በኩል ለማምለጥ ከፍተኛ ትንቅንቅ ቢያደርግም በወገን ጥምር ጦር እንደ ቅጠል ከመርገፍ አልተረፈምም። በወረራ ውስጥ የቆየው ህብረተሰብ በከፍተኛ ወኔና ጀግንነት በመነሳሳት ከወገን ጦር ጋር ተባብሮ በመሰለፍ አኩሪ ተጋድሎም ፈጽሟል። አሁንም ክንደ ብርቱ የወገን ጥምር ጦር መቋቋም አቅቶት በየጤሻው የተበተነውን የአሸባሪውን ጀሌ የአካባቢው ህዝብ በመማረክ እምቢ ያለውን በመደምሰስ የጀግንነት ተግባሩን እንዲፈጽም መንግስት ጥሪውን ያቀርባል። ነፃነታችንን የምናረጋግጠው በተባበረ ክንዳችን ነው። የመንግስት ኮሙኒኬሽን አገልግሎት። አሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። ጉድበል ጎንደር የሚያስብለው እዚህ ጋ ነው። ተደብቆ የሚቀር ሴራና ሸፍጥ የለም። ዛሬም የሆነው ይህ ነው። ደሴ ላይ ሲሰራው የነበረው የወያኔ ሴራ ወጥቷል። እጅግ ትኩረት ሊሰጠውና መንግስትም በእነዚህ ላይ ልዩ ትኩረት ተደርጎ እንዲህ አይነት ጥፋት፣ እንዲህ አይነት ህዝባችን ማስወረር፣ እንዲህ አይነት ደባ፣ እንዲህ አይነት ክደት በሰጡ ግለሰቦች ላይ አፋጣኝ ምላሽም የሚሰጥ መረጃ ነው። ምናልባት ስትሰሙት እናንተም ትገራረሙ ይሆናል። ሌላው የኦሮሚያ አባገዳዎች ተሰብስበው ለጠቅላይ ሚኒስትር ዶክተር አብይ አህመድ የጀግንነት ስያሜ ሰጥተውታል። እሱንም በአጭሩ የምንመለከት ይሆናል። በሌላ መረጃ ጌታቸው ረዳ በይፋ ለአማራ ህዝብ ልመናና ተማጽኖውን አቅርቧል። እስከ ዛሬ ብሎት የማያውቀውንም ነገር ብሏል። በርካቶችን ያነጋገረ ጉዳይ ነው። የጌታቸው ረዳንም ጉዳይ በአጭር መረጃ እንዲሁ አካፍላችኋለሁኝ። በሌላ መረጃ ከመልካምና ከመልካም በተቃራኒ ያሉ ንጹሐኖች በተለያዩ ቦታ ህወሓቶች አሁንም እየጨፈጨፉ እንደሆነ እየተሰማ ነው። በርካታ ቦታዎችን ዳሰስላችኋለሁ። በምዕራብ ወሎ አቀስታን ጨምሮ እስከ ወረኢሉ፣ በሰሜን ወሎ ወልዲያ፣ ዞብል፣ መርሳ፣ ጊዳን፣ ኩልመስክ፣ ሙጃ፣ ሐሙሲት፣ ቀበሮ ሜዳና መሰል ሌሎች ቦታዎችንም በስፋት እንመለከታለን። ከኬሚሴም አቅጣጫ እንዲሁ የተሰሙ አዳዲስ መረጃዎች አሉ። በዚህ የመረጃ ሰዓት ሌሎችም ያልጠቀስኳቸው መሰማት ያለባቸው በርከት ያሉ መረጃዎች አሉ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ማብራቱን እንዳትዘነጉ። ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ አስቀምጡ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ጉድበል ጎንደር ይሉሃል ይሄ ነው። ሁለት ሴቶች ሳባ ገብረ መስቀልና ብርሃኑ ዘለቀ ይባላሉ። ሳባ ከደሴ፣ ብርሃን ከጎንደር። ተደብቆ የሚቀር ሴራ ሸፍጥም የለም። ወያኔ ደሴን በወረራ ከተቆጣጠረበት ሰዓት ጀምሮ የደሴን የቀን ተቀን እንቅስቃሴ የሚያሳዩ መረጃዎች በደሴ ወጣቶች ሲሰበሰቡ እንደነበር እነዚህ ሁለት ሴቶች አያውቁም። ይህ የመረጃው አንድበት ግብአትም ነው። የመረጃው ሌላኛው ምንጭ ግን እዚህ ላይ አይገለጽም፣ ሚስጥርም ነው። በመረጃው ቅንጣት አልጠራጠርም። በመሆኑም በማጋራት ተባበሩን።
ከተለያዩ የአገሪቱ ክፍሎች የተሰባሰቡትን እንዲሁም ከመቀሌ የሚላኩትን ጨምሮ በማቀናበር ደሴ ውስጥ ለነበሩ የወያኔ አመራሮች ሲተላለፍ የነበረው ወታደራዊ መረጃ ጎንደር ከሚገኘው የ World Food Program ቅርንጫፍ ጽሕፈት ቤት ቢሮ እንደነበር ብንነግራችሁስ? የጎንደር World Food Program ቅርንጫፍ ቢሮ ኃላፊ ብርሃን ዘለቀ የእርዳታ ድርጅቶችን ተልዕኮ ተቀብላ ስትሰራ ቆይታለች። እስኪ ከመጀመሪያው እንጀምር። ወራሪው ኃይል ደሴን ለመቆጣጠር እየተቃረበ ሲመጣ ለደህንነታቸው ተብሎ ከመንግስት በቀረበላቸው ምክር ሐሳብ መሰረት ሳባ ገብረ መስቀልን ጨምሮ ሁሉም የዓለም አቀፍ የእርዳታ ሰራተኞች ደሴን በመልቀቅ ወደ ባህር ዳር ሄደው ነበር። ታዲያ ደሴ በወራሪው ኃይል ቁጥጥር ውስጥ ከመውደቋ ከአንድ ቀን በፊት እነዚህ የእርዳታ ሰራተኞች ወደ ደሴ እንዲሄዱ አዲስ አበባ ከሚገኘው ዋና ቢሮ ትዕዛዝ እንደደረሳቸው በመግለጽ ወደ ደሴ ተመለሱም። ከእነዚህ ሰራተኞች መካከል ሳባ ገብረ መስቀል የተባለችው የፋይናንስና የሰራተኛ አስተዳደር ኃላፊዋ አንዷ ነችም። እንግዲህ ከላይ የተላከው አፋጣኝ ትዕዛዝ የሚያሳየው ነገር ሰራተኞችን ለወያኔ አመራሮች የሚያበረታቱበት ወሳኝ ድጋፍ እንደነበረና ሰራተኞቹ ለወያኔ አመራሮች የሚያበረክቱት ወሳኝ ድጋፍ እንደነበረና ድጋፉ አንገብጋቢ ለመሆኑ በቀላሉ መገመትም ይቻላል። እውነታው ደግሞ ሰራተኞቹ አስፈላጊውን የኮሚኒኬሽንና መረጃ ልውውጥ ድጋፍ ማድረግ የጀመሩት ደሴ በገቡበት ዕለትም ነበር። ከጁንታው አመራሮች ጋር አይጠየፍ የግብር አዳራሽ ውስጥ በአካል እየተገኙ ተደጋጋሚ ምክክሮችንም ያደርጉ ነበር። ይህ መረጃ በመንግስት የታወቀም ነበር። የእርዳታ ድርጅቶች ዳግም ደሴ ከገቡ ጀምሮ የወያኔ ታጣቂዎች በፈጸሙት ዘረፋ ተባባሪ ሆነው ከማገዝ በተጨማሪም ሲያደርጉት የነበረውን የትራንስፖርትና የስለላ እገዛ የደሴ ነዋሪዎች መታዘባቸውን በመገናኛ ብዙሃን ቀርበው እማኝነታቸውንም ገልጿል። ኋላ ኋላ ግን በመንግስት ዓይን ውስጥ መግባቱን የተረዳውና በነሳባ ገብረ መስቀል ኃላፊነት የሚመራው የደሴ World Food ቅርንጫፍ ቢሮ ከጁንታ አመራሮች ጋር ሲያደርግ የነበረውን sensitive የመረጃ የልውውጥ ሂደት በብርሃን ዘለቀ ኃላፊነት ስር ላለው የጎንደር World Food Program ቢሮ delegate አደረገም። ስለዚህ ወደ ደሴ ሲልክ የነበረው መረጃ በሙሉ ከጎንደር ይላክ ነበር ማለት ነው። ጎንደር የ World Food Program ቅርንጫፍ ቢሮ ሲላኩ የነበሩ መረጃዎችም የወገን ጦር ከቦታ ቦታ የሚያደርጋቸውን እንቅስቃሴዎች ለወራሪው ኃይል በድርጅቶቹ አማካኝነት እንዲደረግ ስለሚገባው የቴክኒክና ትራንስፖርት የሽፋን አገልግሎት ለሰራተኞቹ ይደርሱ የነበሩት የስራ ትዕዛዝ፣ ወራሪው የዘረፈውን ንብረት ሲያጓጉዝ ከድርጅቶቹ የወሰደውን አርማ ባንዲራ መኪኖች ላይ ሰቅሎ እያውለበለበ ሸሽቷል። የድርጅቶቹ መኪኖች የአጀብ አገልግሎት እንዲሰጡ ማዘዝ፣ ከመቀሌ የሚላኩ ወታደራዊ መረጃዎችንና ትዕዛዝን ማስተላለፍ ወዘተ ነበሩም። የማታ ማታ ወያኔ ተሸንፎ ከደሴ መባረሩ አይቀሬ መሆኑ በታወቀበት በመጨረሻዋ ቀን ላይ ግን የመጨረሻዎቹን የጁንታ ወታደራዊ አመራሮች ከደሴ ከተማ ይዞ የወጣው መኪና የ World Food Program የቢሮ መኪና ሲሆን ሹፌሩም ሀብታሙ እንደሚባል ሰምተናል። የተከበራችሁ አድማጭ ተመልካቾች፣ ይህም መረጃ በዋነኝነት ላጋራችሁ የፈለኩበት ዋነኛው ጉዳይም የኛው አስገዳዮች አሁንም በየቦታው ተሰግስገው እንደሚገኙ፣ በተለይ በዓለም አቀፍ የእርዳታ ድርጅቶች ስም ተሰግስገው ያሉ በርካቶች ታድነው መያዝ እንዳለባቸውና የኛ ወንድሞች የኛ ቤተሰቦች ገዳዮች አሁንም ተሰግስገው እንደሚገኙ ለመንግስት እንዲታወቅም ጭምርና እናንተም አድማጭ ተመልካቾችና ማንኛውም ሕዝብ እንዲያውቀውና አስፈላጊውን እርምጃ እንዲወሰድባቸውም ጭምር ለማሳሰብ ነው። የጌታቸው ረዳ ተማጽኖም ኃላፊነት ስለጎደለው ተስፋፊ ልሂቅ ስናወራ ብዙም ስላላነሳ ነው ደግሞ ርሩህ የአማራ ሕዝብ አለመናገር ትልቅ ስህተት ይሆናል። በበኩሌ ስለማውቀው ሕዝብ ብዙ አለመመስከሬ ትክክል እንዳልሆነ ይሰማኛል። ስለማውቀው ሲል ያው አማራ ክልል ራያ ተወልዶ ማደጉን ለመግለጽ ነው። የሸዋ ወሎ ጎንደር ሕዝብም እስካሁን ሰራዊታችንን በደረሰበት ሁሉ የሰራውን ትልቅ ስራ መቼም አንዘነጋውም። ታጋዮቻችን ያሉትን ነው የደገምኩት። ቁስለኞቻችን ያሉትን ነው የደገምኩት። ምስጋና ለአማራ አርሶ አደር፣ ምስጋና ለአማራ ሕዝብ። ጋሸናና አምባሰል ዛሬ ስለሆነው ስለሚቀጥለው ሌላ ጊዜ እናወራለን። የትግራይና የአማራ ሕዝቦች ወንድማማችነት ይለምልም፣ ትግራይ ትእሰር ብሏል። በነገራችን ላይ ጌታቸው ረዳ ቅዠት ላይ ነው ያለው። ምክንያቱም ስለ ማንኛውም ወንድማማችነት ስለ ትግራይና አማራ እንደሚያወራ ግራ ነው የሚያጋባው። ወንድም በወንድሙ ላይ ይህን ያህል ግፍ ይፈጽማል እንዴ?
ክቡራን አድማጭ ተመልካቾች፣ እስኪ እናንተ የተሰማችሁን ነገር ንገሩኝ። እንዲህ እያለ ነው ጌታቸው ረዳ። ይህ ሰውዬ ምንድን ነው? መቼ ነው የሚነቃው ከቅዠትና ከህልም ዓለም? የኦሮሚያ አባገዳዎች ህብረት ለጠቅላይ ሚኒስትር ዶክተር አብይ አህመድ አብቹ አባብያ የሚል የገዳ የጀግንነት ስያሜ ሰጡም። የኦሮሞ አባገዳዎች ህብረት ጠቅላይ ሚኒስትር ዶክተር አብይ አህመድ በግንባር ተሰልፈው ሰራዊቱን በመምራት ላስመዘገቡ ድል አብቹ አቢቢያ የሚል የገዳ የጀግንነት ስያሜ መሰጠቱንም አስታውቀዋል። ህብረቱ ከአሸባሪው ህወሓት ጋር ህብረት የፈጠረ ማንኛውም አካል የኦሮሚያ ጠላት እንደሆነም ወስኗል። ጁንታው አዲስ አበባ ቀርቶብኝ መቀሌ በተመለስኩ እያስባል ነው ያለንበት ሁኔታ ላይ ነው ያለነው። ምግብ የተባለው የህወሓት አመራር የሚመራው Army 3 ለወሬ ነጋሪ ሳይቀር እምሽክ ብሏል። እድሜ ለድሮናችን በላይነሽ አመዴ። በላይነሽ አመዴን ያው ታቋታላችሁ። ካሁን በፊትም ማብራሪያ ሰጥቻችኋለሁ። በአፋር ከለው አድርጎ ወደ ራያ ዞብል የገባው መከላከያ ሰራዊት ቆቦ ከተማንም ከቦ እንደሚገኝ ተሰምቷል። ጁንታው ስለ ጋሸና የሚያወራው ውሸት ግን ጋሸናን ይይዘናል የሚሉትም ከእውነት የራቀ መሆኑን ላካፍላችሁ እወዳለሁ። በኦሮሚያ ክልል ምስራቅ ወለጋ ዞን ሀሮ ሊሙ ወረዳ 19 ንጹሐን ሰዎች በህዝብ ተወካዮች ምክር ቤት በሽብርተኝነት በተፈረጀው ኦነግ ሸኔ መገደላቸውንም የአካባቢው ነዋሪዎች ለአዲስ ማለዳ ገልጸዋል። አዲስ ማለዳ ከአካባቢዎቹ ነዋሪዎች ደረሰኝ ባለው መረጃም ተጨማሪ 32 ሰዎች መታገታቸውንም ሰምቻለሁ ብላለች አዲስ ማለዳ። ሰሚ ያጣው የወለጋ ጉዳይም አሁንም ከፍተኛ ትኩረት ሊሰጠው እንደሚገባም ማሳሰብ እንወዳለን። በመልካም መረጃዎች ስንጀምር ባቲ፣ አቀስታ፣ መሀል ሳይንት እና ሳይንት አጅባር ከተሞች በምዕራብ ወሎ የኤሌክትሪክ ኃይል ማግኘታቸው ታውቋል። በተመሳሳይ መልኩም ደሴ፣ ኮምቦልቻ የኤሌክትሪክ ኃይል አብዛኛው በሚባል ቦታ ላይ አግኝቷል። ደሴ ላይ በተለይ ደሴን የምታውቁት ሰኞ ገበያ ድረስ ሙሉ በሙሉ ማግኘቱም ተሰምቷል። ከሰኞ ገበያ በታች ያለው ደግሞ ከሰዓት ጭምር እየሰሩ እንደሆነ ነው የተሰማው መረጃ። የኢንተርኔት access ም አንዳንድ ቦታ ላይ ደሴ ከተማ ላይ መስራት መጀመሩና ምናልባትም በትንሽ ቀናት ውስጥ ሙሉ በሙሉ አገልግሎት እንደሚሰጥ ታውቋል። ተስፋ የቆረጠው አሸባሪው የህወሓት ጁንታ ቡድን አሁንም ከየአቅጣጫው ተሰባስቦ በተለይ ጊዳን፣ ኩልመስክ፣ ሙጃ፣ ሐሙሲት፣ ቀበሮ ሜዳና በተጨማሪም በወልዲያ በታች በኩል አልውሃ፣ ጎብዬ፣ ሮቢት ምሽግ ቁፈራ ላይ ናቸውም ተብሏል። የዚህም ምሽግ ዋና ዓላማው ጦርነትን በአማራ ክልል ለማቆየት አልመው እንደሆነ የምሽግ ቁፈራ የሚያደርጉትም ከነሱ በኩል እየወጡ ያሉ በርከት ያሉ መረጃዎችም እየጠቆሙ ነው ያሉት። ኩልመስክ አሁንም በርካታ ንጹሐን እየተገደሉ እንደሆነ ነው እየወጡ ያለው መረጃዎች። በኩልመስክ ብቻም ሳይሆን በተለያዩ አካባቢዎች ተመሳሳይ ነገሮች ተስፋ ቆርጠዋል። መውጫ መግቢያም ስላጡ የአሁን የአጥፍቶ መጥፋት አይነት ዘይቤ እንዳላቸው ነው እየተሰማ ያለውም። ዛሬ ከሰዓት ኩልመስክ ላይ አራት ገበሬዎችን ሚስቶቻችሁን እንደፍራለን አትደፍሩም በሚል ሰበብ እንደገደሏቸውም ነው የተሰማው። ራያ ዞብል አካባቢ መልካም ነገር አለ። ዞብል ነፃ መውጣቱ ተረጋግጧል። ዞብል ነፃ ከወጣች በኋላ በተደረገ ማጣራት 47 ንጹሐን ሰዎች መገደላቸውም ተሰምቷል። ይህ አጥፍቶ መጥፋት በስፋት እያካሄዱበት እንደሆነ ገፍተው ተጭነው እንዲህ አይነት ክስተት እየፈጠሩ እንደሆነ ነው እየተሰማ ያለው። ደላንታን ጨምሮ ተስፋ በመቁረጥ ላይ ያሉት ጁንታዎች በንጹሐን ላይ ግፍ፣ ሰቆቃና ጭፍጨፋ እያካሄዱ በመሆኑ ሁሉም ሊረባረብ፣ መንግስትም እኒህም ቦታዎች በፍጥነት ነጻ የማውጣቱን ስራ ሊያካሂድም ይገባል። በዚህ ሰዓት በተለይ መልካም መረጃ ብዬ ከማካፍላችሁ መካከል መርሳ አካባቢ ግን ትንሽ ሁሉም አሁን ኃይላቸውን ወደ አንድ አቅጣጫ ነው ያሰባሰቡት እና መርሳ በሐሙሲት ዙሪያ ገባውን ያላቸውን ኃይል ወደዛ የማስጠጋት ነገር ስላለ የመንግስት ኦፕሬሽንም የሚዘገይበት ዋናው ምክንያት ንጹሐንን ላለመጉዳት በሚል ንጹሐንን ጥበቃ ጭምር እንጂ እነሱ ያን ያህል የተጠናከረ ኃይል ኑሯቸው አይደለም። አንዳንዴ ተደብቀው ማህበረሰብ ውስጥ ለድሮንም ለተለያዩ ከባድ መሳሪያዎችም አመች የማይሆን ቦታ ላይ እየመረጡ እየያዙ ስለሆነ ለህዝቡም ጥበቃ ሲባል ነው ነገሮች እየዘገዩ ያሉት። ሌላው ከሚሴ አካባቢ ተቆርጦ የቀረው የወራሪ ቡድን ታጣቂዎች እዛ ካለው የሸኔ ሴል ጋር በመሆን በጣም የሚጠሉትን የኢትዮጵያ ባንዲራ በግንባራቸውና በእጃቸው ላይ በማሰር አለፍ ሲልም ባንዲራውን በመስቀል ፋኖ ነን በሚል ለማምለጥና ለመውጣት ሙከራ እያደረጉ እንደሆነ መረጃዎች ደርሰውናል። እንዲሁ በተመሳሳይ መልኩም በወረኢሉ እንደዚሁ መሳሪያቸውን እየሸጡ ወደ አዲስ አበባ ለመግባት ኃይለኛ ጥረት እያደረጉ፣ ልብሳቸውን እያወለቁ ሲቪል መስለው ለመግባት ወደ አዲስ አበባ እንዲሁ ጥረት እያደረጉ መሆኑም ተሰምቷል። ብዙ ንጹሐንን ያጠፉና ከባባድ ወንጀል የሰሩ ስለሆነ አስፈላጊው ጥንቃቄ እንዲደረግም እናሳስባለን።